ከዛ ከሀሜታችሁና ከዛ ከትችታችሁ ከቆሻሻ ስራችሁ በስተቀር ይሄ በጣም ጥሩ ስራ ነው። በዚህ ደግሞ ብትቀጥሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ምርጥዬ የሆናችሁ ቤተሰቦቼ እንዴት ናችሁ? እንደምን ከረማችሁ? አይመኒታ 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 ብዬ ልጀምርባችሁ ነው። የእውነት አይመኒታ አልተቻለም፣ በጣም አልቻልነውም። በቃ ያው እንግዲህ አይመኒታ ብዬ ጀምሬባችኋለሁኝ። ያልኩበትም የሆነ ምክንያት አለ። እንዲሁም ደግሞ አልቻልነውም ብያለሁኝ። እውነት አልተቻለም በቃ። ይህንንም ለማለቴ ዋነኛው ምክንያት ብዙ ጊዜ ትልልቅ ዩቲዩበሮች በተለይ ኢትዮጵያውያን ትልልቅ ዩቲዩበሮች ጋ ያለው ትልቁን ጉድለት አይመኒታ ሞልቶታል ብዬ አስባለሁኝ። የእውነት ለማጋነን ፈልጌ ምናምን ወይ ደግሞ አይመኒታን ስለምወደው አይደለም፣ ግን እሱ ጋር ያን እየተመለከትኩ ነው። ብዙዎቹ ከተመልካች ጋር ግብ ግብ የሚፈጥሩ እንዲሁም ደግሞ ይቅርታ ሞታቸው የሆነ ተመልካቾቻቸውን ማክበር ለነሱ ውርደት የሚመስላቸው ናቸው አብዛኛዎቹ ስንመለከታቸው። አንዳንዴ እንደውም ትልቅነታቸው ብዙ ተከታይ ስላላቸው ነው ወይስ ደግሞ ሰዎች ጋር ተቀባይነት ስላላቸው ነው? ራሴን እጠይቃለሁኝ። ብዙ ተከታይ ስላላቸው ነው ትልቅ። እናም በተከታይ ብዛት ከሆነ እሺ ያስማማን ይሆናል ትልቅ መባላቸው። ግን አንዳንዶቹን ስንመለከታቸው ስራቸው በጣም ትንሽ ነው፣ ግን ትልቅ ዩቲዩበር ተብለው እና ወደ መጣሁበት ስመለስ ስለ አይመኒታ፣ አይመኒታ ብዙ ጊዜ ስሜቱን መግለጽ የሚችል ሰው ነው። ችግር የለበትም። ምን ይሉኛል ምናምንን ብዙም አላስተውልም። እሱ ጋር ሲጨነቅ ምናምን አልመለከትም። እንደውም ይሄ ነጻነቱ ከምንም በላይ ይገዛኛል። ማለት በቃ ነጻ ነው፣ ከሰዎች ጋር ተመሳስሎ ነው ማለት መስሎ ነው የሚኖረው። ችግር የለበትም። መናገር ያለበትን ነገር ይናገራል። ይሄ ምን ይሉኛል ምናምን ጥሎ ነው ሲናገር ራሱ። እና ይሄን ነገር ይሄ ነጻነቱ እንደው ከሱ በጣም እንደው በወረስኩት ብዬ የምለው ነገር ይሄንን ነገሩን ነውና ባለፈው ተናግሮ ነበረ። ትንንሽ ዩቲዩበር ብሎ ትንንሽ ዩቲዩበሮች ብሎ ተናግሮ ነበረ። በሰዓቱ ስሜቱን ነው የገለጸው። ከልጅቷ ሞት ጋር ተያይዞ የምንናገራቸው ነገሮች ትንሽ አስከፍቶት ነበር እና በሰዓቱ ተናግሮን ነበረ። ሆኖም ግን አይመኒታ በጣም እንዳከብረው ያደረገኝ በሰዓቱ መናገሩ ትክክል ነበር አይደለም ነውም አይደለምም፣ ያው ሙሉ በሙሉ ትክክል ነው ልለው አልችልም። ምክንያቱም ትክክለኛ መረጃዎችን ይዘው የሚመጡ ነበሩ። ግን ብዙዎቹ ጋር ምንድነው ብዙዎቹ አይመኒታን ለማለት ፈልጌ ሳይሆን ብዙዎቹ ተመልካቾች ጋር ለገንዘብ ብለው ነው የሚል ነገር በጣም በነገራችን ላይ በጣም ችግር እየፈጠረብን ያለው አንዱ ነገር ለገንዘብ ብሎ ለገንዘብ ብላ ለገንዘብ ብለው ምናምን የሚባል ነገር እኔ በጣም በጣም ይህን ቃል ራሱ መስማት በጣም እያስጠላኝ ነው። ማለት አዎ ዩቲዩብ ይከፍላል፣ ማንም ደግሞ ቢከፍለው አይጠላም። ሆኖም ግን ሁሌም ስንሰራ ገንዘብን ብቻ focus አድርገን እኮ አይደለም። አንዳንዴ ልትረዱን ይገባል። ማለት እኔ አንዳንዴ ዩቲዩብን የምጠቀመው ገንዘብ ለመስሪያነት ብቻ ሳይሆን ይሄው እንደዚህ ስሜቴን ለመግለጽ እንዲሁም ደግሞ ሰዎች አያውቁትም ግን እኔ ጋር የማውቀው ነገር አለ፣ አሊያም ደግሞ ሰዎችን ላስታውስ ብዬ የምላቸው ነገሮች ምናልባት ሰዎችን ሊያዝናና ይችላል፣ ሊያስተምር ይችላል የምላቸው ነገሮች ለሰዎች ለማጋራት እንዲሁም ደግሞ የምፈልጋቸው ነገሮች አሉ። ማለት ለሰዎች ሳጋራቸው እኔ ጋር የሚጨምሩ፣ ለምሳሌ ግጥም እወዳለሁኝ። የሆነን ግጥም ብቻዬን አንብቤ ከምመሰጥበት ለእናንተ አጋርቼው እናንተን ብትመሰጡበትስ፣ ያንንም ጭምር አስቤ ነው እንጂ እኔ ለገንዘብ ብቻ ብዬ አይደለም ዩቲዩብን የምጠቀመው። እኔ ዩቲዩብ መዝናኛዬም ጭምር ነው፣ ስሜቴን የምገልጽበት መዝናናበት ነው። ያን በማድረግበት ሰዓት ግን ቢከፈለኝ አልጠላም። ማንም ቢሆን ገንዘብ የሚጠላለ የለም። ቢከፈለኝ አልጠላም። ግን ሁሌም የማረጋቸው ነገሮች ገንዘብን ፍለጋ ነው ብዬ አልልም። ገንዘብን ፍለጋ ቢሆን እኮ እኔ ምን ሆኜ ብመጣ ሰዎች ሊከተሉኝ እንደሚችሉ በደንብ አድርጌ አውቃለሁኝ። ሰዎች እነማንን ነው የሚከተሉት የሚለውም ለእኔ አይጠፋኝም፣ በደንብ አውቃለሁኝ። ግን በዛ መንገድ መምጣት አልፈልግም። ለገንዘብ ብቻ ብለን ግን የምንጠቀም ቢሆን ሁላችንም ያን ነገር አድርገን መታወቅ አያቅተንም እኮ። እና ይሄንን ነገር ከውስጣችሁ አውጡት please። በቃ የምለምናችሁ ነገር ይሄንን ነው። ሁሌ ዩቲዩበሮች ለገንዘብ ብቻ ብለው ነው የሚሰሩት ብላችሁ እንዳታስቡ። ለአብዛኞቻችን እንደውም እንደነገርኳችሁ ስሜታችንን የምንገልጽበት፣ የምንዝናናበት፣ ያለንን ነገር ለሰዎች የምናጋራበት እንዲሁም ደግሞ ከሰዎች የምንቀበልበት መድረክ ነው እንጂ ሁሌ ለገንዘብ ብላችሁ አታስቡና።
ያኔም ትክክለኛ መረጃ ይዘው እየወጡ የነበሩ ትንንሽ ዩቲዩበሮች ነበሩ። ግን ደግሞ ሰው በአንድ በኩል ነበር የሚመለከተው ለገንዘብ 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 ብለው፣ እና አይመኒታ ዛሬ ላይ ገብቶት ነው ይቅርታም የጠየቀን እና በጣም ደስ ብሎኛል። ከዛም ደግሞ ጎን ለጎን ያልተረጋገጡ የሆኑ መረጃዎችን የራሳችንን አስተያየቶች እንደ መረጃ አድርገን እያቀረብን ስህተቶችን ሰርተናል። ይሄ የማይካድ ነው እና ያው ሁሌም እኮ ጥሩ ነገሮች አይኖሩም። ግን ምንድነው የምናደርገው? ጥሩን እንወስድና መጥፎን ደግሞ እንተዋለን። አይመኒታም ለምን ተናገረ ብዬ ያኔ አልከፋኝም። ምክንያቱም አሁን ባልኳቸው መሰረት ነው። በጣም ጥሩ እየሰሩ የነበሩ፣ ትክክለኛ መረጃ ይዘው የሚመጡ የነበሩ ልጆች እንደነበሩት ሁሉ የራሳቸውን ስሜት ልክ እንደ መረጃ አድርገው ለሰዎች የሚያስተላልፉም ነበሩ። እነሱንም ደግሞ መቃወሙ ክፉ ነው ብዬ አልልም። ሆኖም ግን ትንንሽ ዩቲዩበሮች፣ በተለይ ሴት ዩቲዩበሮች የሚባለው ነገር በሰዓቱ ትንሽ አስከፍቶ ነበረ። ዛሬ ግን ብዙዎች ያው comment ም ላይ ይመስለኛል አይመኒታን ተናግረውትም ሊሆን ይችላል። ብቻ ዛሬ ላይ ይቅርታ ብሎ ስለጠየቀና ስላበረታታን እንዲሁም ደግሞ የሚጠላብንን ነገር በግልጽ ስለነገረን እኔ በጣም ነው የተደሰትኩት። የእውነት ነው የምላችሁ፣ በጣም ደስ ብሎኛል። እናም ትልቅ YouTuber አሊያም ደግሞ ትልቅ ሰው ብሎ ማለት ለእኔ ይህ ነው። በቃ ትክክለኛ የሚዲያ ሰው ይህ ነው። ሲሳሳቱ የሚገስጽ፣ ሰዎች ደግሞ የሚሉትን ተመልካቾቹን አክብሮ ደግሞ መልሶ ይቅርታ መጠየቅ ካለበትም ይቅርታ የሚጠይቅ ነው እንጂ የሚኮፈስ፣ ከተመልካች ጋር ግብግብ የሚያያዝ፣ ከሆነ አካል ጋር ግብግብ ውስጥ የሚገባ አይደለም። እና ከዚህ አንጻር ነው እኔ አይመኒታ በጣም ያደነኩት። ደግሞም እውነቱን ነው፣ ትክክል ነው። ብዙ ጊዜ ያው አንዳንዶቹ፣ ሁላችንም ማለት አይቻልም፣ እኔም ከነዛ መካከል ልሆን እችላለሁኝ። ስለ ሰዎች የግል ሕይወት detail ገብተን ለማውራት የምንፈልገው ምናምን ነገር እንደሚጠላብን ነግሮናል አይመኒታ። ይሄን እኔም እደግፋለሁኝ። ማለት ትክክል ነው፣ ምንም ተቃውሞ የለኝም። በዛም ልክ ደግሞ ለእኛ መልካም ነገርን ተመኝቶልናል፣ ትልቅ ቦታ እንድንደርስም ጭምርና በጣም በጣም ነው ደስ ያለኝ እውነት። ብዙዎቹም ከዚህ መማር አለባቸው ብዬ ተስፋ አደርጋለሁኝ። እኔ ብዙዎቹን እመለከታለሁኝ። በተለይ ደግሞ ትልልቅ ያቀረኛል አንዳንዴ ትልልቅ ስል፣ ምክንያቱም ትልቅ እንደመሆናቸው መጠን፣ ብዙ ተከታይ እንዳላቸው መጠን ግን ለተመልካቾቻቸው ክብር የሌላቸውን ነው የምመለከተውና አንዳንዶቹ እንደነገርኳችሁ ከተመልካች ጋር ግብ ግብ ውስጥ የሚገቡ ምናምን ምናምን ስለምመለከት ከዛም አንጻር ብርቅ ሆኖብኛል። እና ሌሎች ዩቲዩበሮችም ከሱ እንዲማሩ እፈልጋለሁኝ። እውነት ለተመልካቾቻቸው ክብር እንዲኖራቸው፣ ሰዎች ምን ይላሉ የሚለውን ነገር ደግሞ አድምጦ ምላሽ ቢሰጡን፣ ማለት እላፊ ባይኮፈሱ። ምክንያቱም እኛ ነን እኮ ለዛ ያበቃናቸው አይደል እንዴ? ተመልካች ነው እነሱን አሁን ላሉበት ደረጃ የሚያደርሳቸውና ተመልካችን ደግሞ መመልከት መልካም ነው ብዬ አስባለሁ። ለተመልካች ክብር ቢኖራቸው። አብዛኛዎቹ ጋር እንደነገርኳችሁ ይህን ነገር አናስተውልም። እኔ ግን ወደፊት ትልቅ YouTuber ከሆንኩኝ መሆን የምፈልገው ልክ እንደ አይመኒታ ነው። ለወገኖቿ የምትጠቅም፣ ተመልካቾቿን የምታከብር፣ ሌሎችን የምትደግፍ፣ ቀና የሆነ እሳቤ ያላት እንደዛ መሆን ነው የምፈልገውና ያሳካልሽ በሉኝ። እንዲሳካልኝም ደግሞ እንግዲህ በአብሮነታችሁ እንድታሳዩኝ እፈልጋለሁኝ። እናም ሌሎች ዩቲዩበሮችም ልክ እንደሱ እንዲሆኑልን እንግዲህ እመኛለሁኝ። እውነት በጣም ነው ደስ ያለኝ። ምክንያቱም በቃ እንደነገርኳችሁ ነው፣ ብዙውን ነገር ከፊት ተናግሬ ያለሁኝ እና እንደዚህ ብንሆን መልካም ነው ብዬ አስባለሁኝ። አይመኒታ በጣም ነው የማመሰግን፣ ደግሞ በጣምም ነው የማከብረው የእውነት ከሚሰራቸውም ነገሮች አንጻር፣ በተለይ አሁን አረቡ ዓለም ላይ በተለይ ሳውዲ ላለን ሰዎች የሚሰጠን መረጃ በጣም ቀላል የሚባል አይደለም። ኤምባሲን ማለት ከኤምባሲ ባልተናነሰ ያክል ነው ወገኖቹን እየረዳ፣ ለወገኖቹ እየደረሰ ምላሽ እየሰጠ ያለውና ሊመሰገን ይገባል። እሱንና መሰሎቹንም ደግሞ ያብዛልን። በተለይ አረቡ ዓለም ላይ ያው ኤምባሲዎቻችንን እናውቃቸዋለን። እነዚህ አይነት በቃ ልክ እንደ አይመኒታ ያሉ ሰዎች ናቸው በጣም ትልቁን ሚና እየተጫወቱ ያሉትና በጣም እናመሰግናለን። በርቱልን ልል እፈልጋለሁኝ። እንሻላህ እኛም ደግሞ ወደፊት እንደዚህ መልካም ነገር ይዘን እንደምንመጣ ተስፋ አድርጋለሁኝ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።